አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ እግዚአብሔር በወደደንና ባፈቀረን ፍጹም ሰላምታ እንደምን አላችሁ? እንኳን ለቸር መድኃኔዓለም ልጆች ማህበር የስድስተኛ ዓመት የምስረታ ክብረ በዓል በሰላም አደረሳችሁ አደረሰን፣ አሜን። ይህ ከቸር መድኃኔዓለም ልጆች ማህበር ኪነ ጥበብ ክፍል ተዘጋጅቶ የሚቀርብላችሁ የጭውውት መርሃ ግብራችን ነው። እነሆ በመርሃ ግብራችን ብሔር ከቅድስት ሀገር ይበልጣልን የተሰኘ መንፈሳዊ ጭውውት ይዘንላችሁ ቀርበናል። የጭውውቱ አዘጋጅ እህታችን አበራሽ ሁለተ መድህን፣ አቀናባሪ እህታችን አሴር አጸደ ማርያም፣ ተዋንያን ወንድማችን ንጉስ ወልደ ሚካኤል እንደ ዳዊት፣ ወንድማችን ስዩም ኃይለ ገብርኤል እንደ ዮሐንስ፣ እህታችን አበራሽ ሁለተ መድህን እንደ እናት ጥሩዬ፣ እህታችን አሴር አጸደ ማርያም እንደ ናርዶስ፣ እህታችን ትህትና ሁለተ ማርያም እንደ ብሌን፣ እህታችን ጥሩ ወርቅ ዓመተ ሚካኤል እንደ ፌቤን፣ እህታችን ሰርኬ ወለተ ጊዮርጊስ እንደ መክሊት በመሆን ነው። ብሔር ከቅድስት ሀገር ይበልጣልን የተሰኘ መንፈሳዊ ጭውውት ክፍል 1 እነሆ።
ጓደኞቼ በሰላም ነው? በጣም ተክዛችኋል።
ወይ እውነትሽን ነው። እረፍት የወጣ ነው እኮ ትንሽ ከጭንቀታችን እንድናርፍ ነው። በሉ እህቶቼ ከድብርታችሁ ውጡ። ግን ምንድነው እንደዚህ ያደረጋችሁ?
ይቅርታ አድርጉልኝ፣ እናንተን ማስደበርኳችሁ አይደል? በጣም ጨንቆኝ እኮ ነው፣ ወድጄ አይደለም።
አይ ናርዶስ፣ አንቺም እንደኔ ተጨንቀሻል። የእኛ ጭንቀት አንበቃም ብሎ ጓደኞቻችን አስደበርን።
ኧረ እናንተ ተጨንቃችሁ ያላችሁ ለእኛ ታስባላችሁ። ግን ምን ሆናችሁ ነው? ምንድን የተፈጠረው?
እንዴት ልንገራችሁ፣ አሳፋሪ እኮ ነው። ከእናቴ ጋር ደውዬ ነበርና ነይና ግቢ ወልደሽ ማየት እፈልጋለሁ ነው የምትለኝ እናቴ። እኔ ደግሞ እንደሚሄድና እንደማገባ ነገርኳት። ግን
ኧረ አታልቅሺ። እና ምን አሉሽ?
ወይኔ ወድጄ እኮ አይደለም እኔ እንደዚህ ነው ሰከሰከው። እማዬማ የምታገቢ ማን ነው? ምንድን ነው? ከየት ነው አለች።
ምን የመሰለ ስም እያለው ዮሐንስ አትያቸው? የት ላልሽ ኢትዮጵያ አትይም እንዴ?
ያልተያዘ ሰው ገለገል ያቃን አለ ያገሬ ሰው። አንቺ ምን አለብሽ ሳቂ። ሀገራችን ላይ ያለው የዘረኝነት መንፈስ ይኸው እናቴንም እንዲህ አደረገብኝ። እሺ አሁን ለዮሐንስ ምን ልለው ነው? እኔ እኮ ግራ ገባኝ።
አይ ናርዶስ፣ አንቺም እንደኔ ተጨንቀሻል። የእኛ ጭንቀት አንበቃም ብሎ ጓደኞቻችን አስደበርን።
ጉድ ዘንድሮ! አንቺስ ደግሞ ምን ሆንሽ?
እኔም ከናርዲ ጋር ተመሳሳይ ነው። ለምንድን የሃይማኖት የአማኞች ሀገር ኢትዮጵያ ለምን ዘረኛ ሆነች? ለምንስ ፍቅር ጠፋ? ለምን ህዝቡ ስደተኛ ሆነ? ሌላ ሀገር እኮ ከሚበሉት የሚደፉት ይበልጣል። የእኛ ግን ምሳ በልቶ ራት ያጣ። ለምን የአማኞች ሀገር እንዲሆነች?
አቤቱ ጌታ ሆይ ይቅር በለን። ስደት ላይ ሆነን የምንላይ በጣም ከባድ ጊዜ ላይ ነው የደረስነው።
እኔ ግን በሀገራችን ኢትዮጵያ ሁሌ ጥያቄ ይፈጥርብኛል።
ምንድን ነው ደግሞ ጥያቄ የሚፈጥርብሽ? የማታመጪው የለም።
ወይ ጉድ! አንቺም እንደኔ ነሽ። እኔም እኮ ሁሌም ጥያቄ ይሆንብኛል። ሁሌም እንቆቅልሽ ነው የሚሆንብኝ።
እንቆቅልሽ አልሽኝ? ሀገራችን ላወቃት ለተረዳትና ላላወቃት እንቆቅልሽ ናት። ግን ምንድን ነው ጥያቄ የፈጠረባችሁ?
እኔ ሁሌም ጥያቄ የሚፈጥርብኝ ሁሌም እንቆቅልሽ የሚሆንብኝ ኢትዮጵያ ሀገረ እግዚአብሔር የምትባል ሀገራችን ለምንድን ነው ችግር የበዛባት? ለምንድን ነው በዘረኝነት ተከፋፍሎ ደም የሚፈስባት? ለምንድን ነው ድሀ ሀገር የሆነችው? ለምን እንደ ሌሎች እንደ በለጹ ሀገራት ያልሆነችው እላለሁ። ውስጥ ያስባል። ለምንድን ነው ብሎ ውስጤ በተለይ ደግሞ በዘረኝነት ተከፋፍሎ ደም ሲፈስባት ቅድስት ሀገራችን እንደዚህ ያማል። ይሄ ለእኔ ትልቅ ጥያቄ ነው።
እሺ ፌበን፣ ምንድን ነው ጥያቄሽ?
እኔም ከናርዲ ጋር ተመሳሳይ ነው። ለምንድን የሃይማኖት የአማኞች ሀገር ኢትዮጵያ ለምን ዘረኛ ሆነች? ለምንስ ፍቅር ጠፋ? ለምን ህዝቡ ስደተኛ ሆነ? ሌላ ሀገር እኮ ከሚበሉት የሚደፉት ይበልጣል። የእኛ ግን ምሳ በልቶ ራት ያጣ። ለምን የአማኞች ሀገር እንዲሆነች?
ያላችሁት ሁሉ ምናልባት የአብዛኛው ሰው ጥያቄ ይሆናል ብዬ አስባለሁ። ግን ለዚህ ሁሉ መልስ ዳዊት አለ፣ እየመጣ ነው። እኔም ያወቅኩትን ከዳዊት ጋር እንነግራችኋለን።
እሺ፣ እንደውም በር ተንኳኳ፣ ልክፈት። ዳዊት ግባ።
እንደምን ዋላችሁ ውድ እህቶቼ?
እግዚአብሔር ይመስገን። ሰላም ይብዛ ዳዊት። ሰላም ነክ? እግዚአብሔር ይመስገን። አሁን እኮ እህታችን መክሊት ዳዊት ይመጣን እያለችህ እየጠበክን ነበረ። ለማንኛውም እንኳን ደህና መጣ፣ ደስ ይላል በጣም። በል ቁጭ በል አረፍ በል።
ውድ ወንድማችን ዳዊት እንኳን በሰላም መጣ። ብሌኒ ምግብ አቀራርቢ። ምግቡ እስኪቀርብ ዳዊቴ እህቶቼ ጥያቄ የሆነባቸው አለ፣ እሱን እንንገራቸው የተረዳነውን።
ቅርብ ሰዓት በልቻለሁ።
እሺ እንግዳውስ ስንጨርስ እንበላለን። ጥያቄያቸው ቅድስት ሀገራችን በብዙ ፈተና ላይ ትገኛለች እና ለምን ፈተና በዛባት? የእግዚአብሔር ሀገር ለምን ከዓለም ካሉት ሀገራት ድሃ ሀገር ሆነች? ለምን ኋላ ቀር ሆነች ነው ጥያቄያቸው።
ለመመለስ በእኔ በደካማ ወንድማችሁ ከባድ ነው። ምክንያቱም ኢትዮጵያ በደንብ ላላወቃትና ላልተረዳት ማትፈታ እንቆቅልሽ ናት። ላወቃት፣ ለተረዳት፣ ለሚወዳት ግን ከዓለማት ሁሉ ሀብታም የሰለጠነች ሀገር ናት።
ኧረ አታስቀን። ህዝቡ ጦም ውሎ እያደረ አሁን እንኳን የማያውቅ ስንት ያልተማረ ህዝብ እያለ ሀብታም ምናምን ትላለህ።
አየሽ ፌበን፣ ላላወቋት እንቆቅልሽ ናት ያለሽ ለዚህ ነው። አሁንም እልሻለሁ ኢትዮጵያ ሀብታም ናት።
ወይ ጉድ! እኔ እናንተ የምትሉት ምንም ሊዋጥልኝ አልቻለም። እሺ ሀብታም ከሆንን ለምን እኛ በሰው ሀገር ተሰደድን? ለምን እንንከራተታለን? ለምንስ ደግሞ በኢትዮጵያ ምድር ላይ ከሁሉም ሀገራት እያየን ነው። ለምን የኔ ብጤ ይበዛባታል? ለምን ከሚሰራ ይልቅ የሚለምን ለምን በዛ? ለምን ዘረኛ ሆንን? ለምን የከሌ ዘረኛ የዛ ዘረኛ የዛ ዘረኛ ብለን ለምን እንከፋፈላለን? ለምን? እኔ ሁሌም ጥያቄ ይሆንብኛል።
እኛ እንዳንዋደድ የሆነውም ዘረኛ የሆነው በእኛ በሰዎች ጥፋት ነው። ራስ ወዳድ በመሆናችን፣ ቀናተኛና ምቀኛ በመሆናችን ነው።
ልክ ነው ወንድሜ ዳዊት። ዘረኛ የሆነው ኢትዮጵያን ስላላወቅናት፣ ስለ ኢትዮጵያ ታሪክ አለማወቃችን፣ የተሳሳተ ወሬ ይህ ክልል እንዲህ ነው እንዲያ ነው የሚል የተሳሳተ ወሬ መስማታችን፣ ሀገር ሳይሆን ክልልን ስላስበለጥን፣ ከእምነት ክልልን ስላስበለጥን ነው።
እውነት ነው። እግዚአብሔር ማስተዋሉን ያድለን። ኢትዮጵያ ትልቅ ሀገር ናት። ትልቅነቷን ግን አናቅም፣ ታሪኳንም አናነብም። ስንቶቻችን ነን ግን ከ40 ጊዜ በላይ ኢትዮጵያ ተብላ በመጽሐፍ ቅዱስ የተጠራች ቅድስት ሀገር መሆኗን የምናቅ? አሁን በራሳችን ጥፋት ብዙ ችግር ብናበዛባትም ኢትዮጵያ ግን ትልቅ ናት፣ ተስፋ ያላት ትልቅ ሀገር ናት።
ትልቅ ሀብታም እያላችሁ አየ ጉዴ! ዮሐንስ ደወለ። አይ እድሌ ምን ልለው ነው? የእሱ ቤተሰቦችስ ምን ብለውት ይሆን? እናቴም አታገቢውም እያለች ነው። አይ እድሌ! ወይኔ ልቤ ውስጥ ከበሮ ያለ መሰለኝ። ድው ድው አለ። አይ መከራ!
በይ አንሺና አናግሪው። መልሱ በጣም ቀላል እኮ ነው። የምታፈቅሪ ከሆነ ሀገራችን እንዲተከፋፍላ አትቀርም። ነገ ሌላ ቀን ነው።
እንዴት ይጨንቃል። Hello።
Hello ናርዲ፣ ሰላም ላንቺ ይሁን። እንደምን ዋልሽ?
እግዚአብሔር ይመስገን። እንዴት ነህ? የኔ ሰላም ነህ?
በጣም ደህና ነኝ፣ እግዚአብሔር አምላክ ይመስገን። ደስ የሚል ነገር ልንገርሽ። አሁን ቤተሰብ ጋር ደውዬ በቅርብ እንደማገባና ስለ አንቺ ነግሬያቸው እጅግ በጣም ደስ ብሏቸዋል። አንቺስ ደውለሽ አናገርሻቸው?
የኔ ግን ነግሬያቸው ነበረ፣ ግን በጣም ከፍቶኛል። እናም ደውዬ ነግሬያቸው እናቴ ደስተኛ አይደለችም። ምን እንደማደርግ ራሱ እኔ በጣም ከብዶኛል።
እንዴ ለምን? ሁሌም ነይና አግቢ ውለጅ አይደል እንዴ የሚሉሽ?
እሱማ ልክ ነህ፣ ግን ደግሞ ማለት እናቴ ደስተኛ ያልሆነችው አሁን ባለው በሀገራችን በመጣው በማይረባ በማይጠቅመን ዘረኝነት በዛ ነው ደስተኛ ያልሆነችው እንጂ እሷማ እኮ ሁሌም ትጨቀጭቀኛለች። ነይ ልጄ ውለጂ ነይ ትለኛለች።
ቢሉም አይፈረድባቸውም። ምክንያቱም ሀገራችን ያለችበት ሁኔታ እጅግ በጣም ከባድ ነው። ግን እኔም አባዬ ፈቃደኛ አልነበረም። እኔም የምችለውን ያክል ነግሬው፣ እናቴም ስለ ዘረኝነት መጥፎነት ብዙ ነግረ ነው፣ እግዚአብሔር ይመስገን ያልነውን ሰምቶ ፈቃደኛ ሆኗል። አንቺም ከልብ የምታፈቅሪኝ ከሆነ፣ እኔ ባል እንደሆን አላማሽ ከሆነ እነሱን ማሳመን ትችያለሽ።
ያንዬ እናቴ ብቻ እኮ ናት አይሆንም ያለችኝ። እስኪ አሁን ልደውል። ለማንኛውም ቻው እሺ። በጣም ነው የማፈቅርህ፣ በጣም ነው የምወድህ። እስኪ ለሁሉም ነገር ፈጣሪ ይርዳኝ። በዘረኝነት አንተን እንዳጣህ አልፈልግም፣ ፍቅሬን እንዳጣ አልፈልግም።
እሺ፣ እመብርሃን ትርዳሽ። ደውይ በይ። እሺ፣ ቻው የወደፊት ሚስቴ።
ቻው እሺ ያኔ ቻው። እንዲሁም መብርሃን የጭንቃ አማላጅቶ ከእናቴ ላይ የዘረኝነት መንፈስን አርቂና እሺ እንድትለኝ እርጂኝ። ወይኔ ስልኩ ይጠራን ደግሞ።
ልጄ ደወለች። የአባቴ አምላክ ጥሩ ወሬ ያሰማኝ። እንደው ያንን አገባዋለሁ ያለችውን ልጅ ትቼዋለሁ ትበለኝ። ላንሳው እንዳይዘጋ። ሄሎ ሄሎ፣ ልጄ ናርዲ እንደምን ዋልሽ? ደህና ነሽ ልጄ?
እግዚአብሔር ይመስገን እናቴ፣ እንደምን ዋልሽ?
ደህና ነኝ ልጄ። አንቺስ እንዴት ነሽ? ደህና ዋልሽ? መቼም ጥሩ ወሬ ይዘሽ እንደ ደወልሽ ተስፋ አደርጋለሁ። ያ አገባዋለሁ የምትይው ትቼዋለሁ ልትይ ነው አይደል?
እናቴ አገባዋለሁኝ። እባክሽ እናቴ፣ እባክሽ እመዬ፣ ከማፈቅረው ከምወደው ፍቅሬ ተይው አትበይኝ። ዘረኝነት እኮ አይጠቅመንም እናቴ፣ ዘረኝነት እኮ የሰይጣን ነው። እባክሽ እናቴ፣ በኋላ በኋላ ይቆጭሻል አንድ ነገር ብሆን። እባክሽ ተረጅኝ እናቴ።
አንቺ ልጅ ናርዶስ፣ እንዴት ነው እባክሽ የምትናገሪው? እኔ እናትሽን እንደዚህ ነው የምትይ? እስከ ዛሬ እኮ አድርጊ የምልሽን ሁሉ ነበር የምታደርጊው። እማዝሽን ነገር ሁሉ ነበር እሺ የምትይው። አሁን እንዴት ነው እባክሽ የምትናገሪ? የሆነ ነገርማ ልጄን አድርጎብኛል። ቆይ አሳይሻለሁ። ከአባ ከበደ ጋር ሂጄ እማደርገውን አሳይሻለሁ። እሳቸው ናቸው መድኃኒቴ። እንዴ አሳይሻለሁ። አባ ከበደ እናቴ የምላቸው ሁሉ ነው የሚያደርጉልኝ። እሄዳለሁ አሁኑኑ። ልጄማ እንደዚህ አትሆንም።
ስልኩን ዘጋችው። መከራ። ሄሎ ሄሎ፣ ዘጋችብኝ። ወይኔ ጉዴ! በቃ ከዛ ጠንቋይ ጋር ልትሄድ ነው። የመከራ እንደው ምን ልታደርግብኝ?
ናርዲ ምን ነው አለቀስሽ? ምን ነው ምን አሉሽ?
አይሆንም አለችኝ። ጭራሽ ደግሞ እዚያ ጠንቋይ ቤት ልትሄድ ነው።
አሁን ማልቀስ ሳይሆን ካንቺ የሚጠበቀው ጸሎት መጸለይ ነው። እና ደግሞ ስለ ኢትዮጵያና ስለ ዘረኝነት ለእናትሽ ማስረዳት አለብሽ።
ልክ ነው ወንድሜ ዳዊት። ዘረኛ የሆንነው ኢትዮጵያን ስላላወቅናት ነው። ስለ ኢትዮጵያ ታሪክ አለማወቃችን፣ የተሳሳተ ወሬ መስማታችን፣ ይህ ክልል እንዲህ ነው፣ ያ ክልል እንዲህ ነው የሚል የተሳሳተ ወሬ መስማታችን፣ ሀገርን ሳይሆን ክልልን፣ ጎጥን፣ ዘርን፣ ቋንቋን ስላስበለጥን፣ ከእምነት ይልቅ ክልልን ስላስበለጥን ነው።
እንዴ ጉድ! ደግሞ ምንድን ናቸው ሁለት ነገሮች ሀገር ሰላም ያሳጡ?
እውነቷን ነው መክሊት። አንደኛው ራስ ወዳድነት፣ ጎጠኝነት፣ ይህ ዘረኝነት ነው። ሁለተኛው የጥንቆላ የደብተራ፣ ሁሉም የዲያብሎስ ስራ ነው። ዲያብሎስ በእነዚህ ሀገራችን አምሷል።
እነዚህ ናቸው እንዴ? ጥንቆላና ደብተራ እኮ ጥበብ ነው ያውቃሉ።
ጥበባሽ ጥርስ ወዶ አይስቅ አሉ። ልሳቅ እንጂ ለሰይጣን ጥበብ ነው።
ጥበብ ሁለት አይነት ጥበብ አለ። የእግዚአብሔር ጥበብና ሰይጣናዊ ጥበብ። የእግዚአብሔር ጥበብ መልካምና ጠቃሚ ስራ በተለያዩ ሰዎች የሚሰራ ጥበብ ነው። የሰይጣን ጥበብ በደብተራና በጠንቋይ እያደረ ሰውን ከሰው በታች የሚያደርግ ነው። በሽተኛ የሚያደርግ፣ የሚገድል፣ ለምን አማረባት አማረበት፣ ለምን ሀብት አገኘ አገኘች፣ ለምን አገባች አገባ በሚል ሰይጣናዊ ቅናት ያስመትታሉ። ይህ ሁሉ የሰይጣን ጥበብ ነው።
ይገርማል። እስኪ ስለ ኢትዮጵያ ከመጽሐፍ ቅዱስ የገለጸ ንገሪኝ። አሁን ስላልሽው ነገር በኋላ በይበልጥ ትነግሩኛላችሁ።
ኢትዮጵያ በመጽሐፍ ቅዱስ ውስጥ ብዙ ቦታዎች ላይ የተጠቀሰች ሀገር ስትሆን በነቢየ እግዚአብሔር ክቡር ዳዊት በመዝሙር 67 ቁጥር 31 ላይ መልእክተኞች ከግብጽ ይምጡ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተቀመጠው ግን በብዙዎች ዘንድ በሰፊው የሚታወቅ ነው። ይህ የመዝሙር ክፍል በግዕዙ ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር የሚል ሲሆን በግዕዙና በአማርኛው ትርጉም መካከል ልዩነቶች እንዳሉ አንዳንድ ሊቃውንት ያስረዳሉ።
ቀደምት አበው እንዳስተማሩንና የግዕዝ ቋንቋ ሊቃውንትም እንደሚያስረዱን በጽሐ የሚለውን የግዕዝ ቃል ቀጥታ የአማርኛ ትርጉሙ ደረሰ ማለት ነው። በዚህ መሰረት ታበጽሕ የሚለውን ቃል ታደርሳለች የሚለውን ትርጉም ይይዛል። ማለት በግዕዙ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር የሚለውን ወደ አማርኛ ሲተረጎም ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች የሚል ይሆናል።
በሌላ በኩል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው የአማርኛ ትርጉም ወደ ግዕዙ ቢመለስ ደግሞ ኢትዮጵያ ትሰፍሕ እደዊሃ ህበ እግዚአብሔር የሚል ይሆናል። በግዕዝ ሰፍሐ ማለት በአማርኛ ዘረጋ ማለት ነውና ትሰፍሕ ማለት ደግሞ ትዘረጋለች ማለት ይሆናል። ይህም ይሰፍሑ ክነፊሆሙ ማለት ክንፋቸውን ይዘረጋሉ ማለት እንደሆነ ያለ ነው። ስለዚህ ኢትዮጵያ ታበጽሕ እደዊሃ ህበ እግዚአብሔር የሚለው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ከሚለው ይልቅ ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች የሚለው የአማርኛ ትርጉም የበለጠ ይስማማዋል።
ይህንን ልዩነት መተንተን ያስፈለገበት ዋነኛው ምክንያት ታደርሳለች እና ትዘረጋለች በሚሉት ቃላት መካከል ልዩነት ስላለና ልዩነቱም ከመጽሐፍት ምስጢራት ጋር የሚያያዝ ስለሆነ ነው። እጅን መዘርጋት ማንም ሊዘረጋ ይችላል። ለመቀበል ወይም ለመስጠት እጅን መዘርጋት አስፈላጊ ቢሆንም እጁን የዘረጋ ሁሉ ግን አይቀበልም ወይም አይሰጥም። ዘርግቶም ሊቀበልም ላይቀበልም ይችላልና፣ ዘርግቶ ሊሰጥም ላይሰጥም ይችላልና። እጁን የሚያደርስ ግን ወይ ይሰጣል ወይም ይቀበላል። አለበለዚያም ሰጥቶ ይቀበላል ወይም ተቀብሎም ይሰጣል። በጸሎት ጊዜ እጃችን የምንዘረጋው በእምነት ሁነን ቸርና ለጋስ የሆነውን አምላካችን የሚሰጠንን መልስና በረከት ለመቀበል መዘጋጀታችንን የሚያሳይ መሆኑን ነባቤ መለኮት የኑሲስ ኤጲስቆጶስ ቅዱስ ጎርጎርዮስ አስተምሯል።
ይቺ ቅድስት ሀገረ እግዚአብሔር ኢትዮጵያ ግን ታበጽሕ ወይም ታደርሳለች ተብሎ ነው የተነገረላት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ከሰብአ ሰገል አንዱ በመሆን ስጦታን ለተወለደው አምላክ በማቅረብ በእውነት እጆቿን ስጦታን ይዛ ወደ እግዚአብሔር አደርሳለች። ይህም ከአምላኳ በነቢዩ በኩል ለእርሷ የተሰጠና የተነገረላት ትንቢት ነው። መዝሙረ ዳዊት መዝሙር 67 ከቁጥር 1። መዝሙረኛው ዳዊት ይህንን በፊቱ ኢትዮጵያ ይሰግዳሉ፣ የተርሲስና የደሴቶች ነገስታት ስጦታን ያመጣሉ፣ የሳባና የአረብ ነገስታት እጅ መንሻን ያቀርባሉ፣ የምድር ነገስታት ሁሉ ይሰግዳሉ ብሎ ገልጾታል። መዝሙረ ዳዊት መዝሙር 71 ከቁጥር 9 እስከ 10።
ቃለ ሕይወት ያሰማልን። በመጽሐፍ ቅዱስ እንዲህ ተብላ የምትጠራ ቅድስት ሀገራችን ለምን ዘረኛ ሆኑ? በሉ ቀጥሉ፣ አላቋረጣችሁም።
አለማወቅ ነዋ። ከኢትዮጵያ ይልቅ አማራ፣ ኦሮሞ፣ ትግሬ እያልን ያስበለጥን። በይ ስሚ፣ ለተወለደው አምላክ በቤተልሔም ተገኝተው አምሃ ካቀረቡት ሶስት ነገስታት ሰብአ ሰገል መካከል አንዱ የሆነው ንጉሥ በልድያስፋ አንዳንድ ጸሐፊያን ባልዛር ወይም ባዜን ይሉታል። የኢትዮጵያ ንጉሥ እንደነበረ ታሪክ ሊቃውንትም ያስተምራሉ። መልኩም ጥቁር እንደነበረና ከርቤን አንዳንድ ጸሐፊያን ወርቅን ይላሉ፣ በአምላኩ በክርስቶስ ፊት እንዳቀረበ ይገልጻሉ። ዛሬም ድረስ ምዕራባውያን የሚሰሩት የልደት ፊልም ተውኔትና የሚስሏቸው የሰብአ ሰገል ስዕሎች ላይ አንዱን ኢትዮጵያዊውን ጥቁር አድርገው ይስሉታል። ይህም አምሃ ካቀረቡት ሶስት ነገስታት መካከል አንዱ ኢትዮጵያዊ እንደነበር ምዕራባውያን ሊቃውንትም ያውቁ እንደነበር ይጠቁማል።
ኢትዮጵያ ክርስቶስን ያወቀችውና መባ ማቅረብ ልደቱን ያከበረችው ከተወለደበት ጊዜ ጀምሮ ስለሆነ የኢትዮጵያ ቤተ ክርስቲያን ቀዳማዊት ቤተ ክርስቲያን መባሏ ትክክል ነው።
ብሉይ ኪዳንን በንግሥተ ሳባ አማካኝነት የተቀበለች ኢትዮጵያ ተስፋ ልደቱን የነቢያትን ሱባኤ የምታምንና የምትጠብቅ ስለነበረች ጌታ በተወለደ ጊዜ ከሰብአ ሰገል አንዱ የሆነው ኢትዮጵያዊ ንጉሥና ሰራዊቱ ወደ ቤተልሔም የሄዱት የተቆጠረው ሱባኤ መፈጸሙን ተረድተው እንደነበረ ሊቃውንት ያስረዳሉ።
ለኢትዮጵያ ነገስታት ስጦታን መስጠት የተለመደ ነገር ነበር። ንግሥተ ሳባ ስጦታን የክርስቶስ ምሳሌ ለነበረው ለእስራኤል ንጉሥ ለሰሎሞን አበርክታለች። ይህም ለንጉሱ 120 መክሊት ወርቅ እጅግም ብዙ ሽቶ የከበረ ዕንቁ ሰጠችው። የሳባ ንግሥት ለንጉሱ ለሰሎሞን እንደሰጠችው ያለ የሽቱ ብዛት ከዚያ ወዲህ አልመጣም ነበር። አንደኛ ነገሥት ምዕራፍ 10 ከቁጥር 10 ተብሎ ተጽፏል። የአዲስ ኪዳን መጀመሪያ ላይ የነገሰውና ከሰብአ ሰገል አንዱ የሆነው የኢትዮጵያ ንጉሥ ባልዛር ወይም ባዜን ደግሞ ለሰማያዊ ንጉሥ ኢየሱስ ክርስቶስ ከርቤን አበርክቷል።
ወደ እግዚአብሔር የተዘረጉት እንዲሁም የደረሱት የኢትዮጵያ እጆች እመቤታችን ቅድስት ድንግል ማርያምና ልጇ በስደት ሳሉ ተቀብለው አስተናግደዋቸዋል። በዚህም ብዙ በረከት አግኝተዋል። ሀገሪቱም ለቅድስት ድንግል ማርያም አስራት ተደርጋ ተሰጥታለች። ይህም ዛሬም
ወደ እግዚአብሔር ተዘርግተው ወደ እሱም የደረሱት የኢትዮጵያ እጆች ክርስቲያንም ተብለው ተመልሰዋል። በሐዋርያት ሥራ ምዕራፍ 8 ከቁጥር 26 ላይ እንደተገለጸው የንግሥት ህንደኬ ጃንደረባ የነበረው ባኮስ ወደ ኢየሩሳሌም ሂዶ ሲመለስ በሐዋርያው ፊልጶስ ተጠምቆ ክርስትናን ይዞ ወደ ኢትዮጵያ ተመልሷል። በቅዱስ ፍሬማንጦስ በኩል ወደ እስክንድሪያ የተዘረጋው ከዚያም የደረሰው የኢትዮጵያ እጅ ምስጢረ ክህነት ይዞ ተመልሷል። በአጼ ዳዊት ዘመን የተዘረጉት የኢትዮጵያ እጆች ግማደ መስቀሉን ይዘው ተመልሰዋል። ክቡር ዳዊት በመዝሙሩ መልእክተኞችን ከግብጽ ይምጡ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንዳለ ኢትዮጵያ ሐዋርያዊ የክህነት ውርስ ከግብጽ መልእክተኞች በወንጌላዊ ቅዱስ ማርቆስ መንበር ከተሾሙ ሊቃነ ጳጳሳት ተብላ በሐዋርያት አስተምሮም ተባብራ አንድ ሆና ስለኖረች ስለምትኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊ ውርስ ተገለጠ። ልበ አምላክ ቅዱስ ዳዊት የተባለው የንጉሥ ዳዊት ትንቢት ተፈጸመ።
የቅዱሳት መጻሕፍትን ንባብና ትርጉም እንዲሁም ታሪክን ለራሳቸው ዓላማ የሚበርዙ ልዩ ልዩ መናፍቃን፣ ፖለቲከኞችና ሌሎች ግለሰቦች የክቡር ዳዊትን ትንቢት ያለ አውዱ እየጠቀሱ አንዳንዶቹን ግራ ሊያጋቡ ቢሞክሩም ከላይ በተጠቀሱት ታሪካዊና መጽሐፍ ቅዱሳዊ ማስረጃዎች የንጉሥ ዳዊት ትንቢት ለሀገራችን ለኢትዮጵያ ብሎም ለኢትዮጵያ ምልክት ለኦርቶዶክሳዊት ቤተ ክርስቲያን የተነገሩ መሆናቸውን እንረዳለን። ዛሬም በጸሎትና በምስጋና የሚዘረጉት የኢትዮጵያ እጆች ወደ እግዚአብሔር ደርሰው ረድኤትን፣ በረከትና ድህነትን የዘላለም ሕይወትን ለሕዝቦቿ ይዘው ይመለሳሉ። ሰማያዊ ጸጋ በምድራዊ ምቾትና ባለጸግነት የሚመዘን አይደለምና።
እውነት ተመስጬ እየሰማኋችሁ ነበር። ቃለ ሕይወት ያሰማልን፣
ጸጋውን ያብዛላችሁ። ቆይ ግን እኔ የምለው ይህን ሁሉ አያውቁም ማለት ነው? በጣም ይገርማል። ኢትዮጵያ ጠፍታ የሚሉትስ ግን እንዴት ነው? ቆይ ኢትዮጵያ ጠፍታ ክልል የሚኖር ወይኔ ጉዴ! ዮሐንስ ደወለ ደግሞ ምን ልለው ነው? አይ መከራ። ውድ የመርሃ ግብራችን ተከታታዮች ብሔር ከቅድስት ሀገር ኢትዮጵያ ይበልጣልን የተሰኘ መንፈሳዊ ጭውውት ይህን ይመስል ነበር። በክፍል 2 እስከምንገናኝ ቸር እንቆይ። ወስብሐት ለእግዚአብሔር ወለወላዲቱ ቅድስት ድንግል ማርያም ወለመስቀሉ ክብር። ይቆየን። አሜን።